ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘነውን ሰበር መረጃ ይዘን ተመልሰናል። በዚህ የመረጃ ሰዓታችን ህወሓትና ኤርትራ ጦርነት መግጠማቸውን ሰምተናል፣ የምናጋራችኋለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናው ዝርዝር እናልፋለን። ከኤርትራ ጋር አዋሳኝ በሆኑ ቦታዎች የከባድ መሳሪያ የተኩስ ልውውጥ መደረጉ ተነግሯል። የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑት አካባቢዎች ላይ ከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱን ታማኝ ምንጮች ነግረውኛል ብሎ ቢቢሲ ዘግበዋል። እንደ ዘገባው ከሆነ ጥቃቱ ተፈጸመ የተባለው ትላንት እሁድ ሚያዝያ 30 2014 ሲሆን በራማና ባድመ አካባቢ ባለው የኤርትራ ጦር ላይ ጥቃት መሰንዘሩን ተከትሎ በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ መደረጉ ተገልጿል። ቢቢሲ መቀሌ የሚገኙ ምንጮች የትግራይ ክልል ከኤርትራ ጋር በሚዋሰንበት ድንበር አካባቢ ግጭት ተቀስቅሶ እንደነበር አረጋግጠውልኛል ያለው ስማቸውን ያልጠቀሳቸው የኢትዮጵያ ከፍተኛ ባለስልጣንም የከባድ መሳሪያ ጥቃቱ ከትግራይ ኃይሎች በኩል መከፈቱን ተከትሎ በስፍራው ውጊያ ተካሂዷል እንዳሉትም ዘግበዋል። ነገር ግን የተኩስ ልውውጡ ለአጭር ጊዜ የቆየ መሆኑንና ከፍተኛ ቁጥር ያለው እግረኛን ያላካተተ በከባድ መሳሪያ የተደረገ እንደነበርም እኚሁ ባለስልጣን ተናግረዋል የተባለው የከባድ መሳሪያ ጥቃቱን ተከትሎ ለአጭር ጊዜ የተካሄደው የተኩስ ልውውጥ የትግራይ ኃይሎች ወደ ኋላ ፈግፍገው ውጊያው ቆሟል ሲሉም ባለስልጣኑ ተናግረዋል። ጨምረውም ይህ ጥቃት የህወሓትን ተንኳሽ ባህሪ የሚያሳይ ነው ሲሉም ማከላቸውንም ዘገባው አስፍረዋል። ቢቢሲ ተፈጸመ ስለተባለው ጥቃት ከኤርትራ መንግስት በኩል ይፋዊ ምላሽ ለማግኘት ሙከራ ባደርግም እስካሁን አልተሳካልኝም ብለዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት ለዓለም አቀፍ ተቋማት በጻፉት ይፋዊ ደብዳቤ ላይ በሰሜን ኢትዮጵያ ላለው ጦርነት አስቸኳይ መፍትሄ በማፈላለግ እንዲያግዙና በትግራይ ላይ ተጥሏል ያሉት ከበባ እንዲያበቃ ካልተደረገ ሌላ አማራጭ ለመፈለግ እንደሚገደዱ ገልጸው ነበር። ነገር ግን ይህ አማራጭ ያሉት ምን እንደሆነ በደብዳቤው ላይ አልተብራራም። ከአንድ ዓመት ተኩል በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት ውስጥ የኤርትራ ሰራዊት ተሳታፊ የነበረ ሲሆን በጦርነቱ ጅማሬ ወቅት የህወሓት ኃይሎች ተደጋጋሚ ሮኬት ጥቃቶችን በኤርትራ መዲና አስመራ ላይ መፈጸማቸው ይታወሳል። የትግራይ ኃይሎች በኢትዮጵያ ሰራዊት የሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነት ወደ አማራና አፋር ክልል ተስፋፍቶ ለወራት የቆየ ሲሆን እስካሁንም ድረስ መቋጫ አላገኘም። መንግስት ሰብአዊ እርዳታ ያለ ገደብ ወደ ትግራይ ክልል እንዲገባ ያወጀውን ተኩስ አቁም ተከትሎ ጦርነቶች ጋብ ያሉ ቢመስሉም በድንገት ሊቀሰቀስ ይችላል የሚል ስጋት አለ። ባለፈው ቅዳሜ ጠቅላይ ሚኒስትር አብይ አህመድ ወደ ሰሜን ምዕራብ ኢትዮጵያ ተጉዘው የሰራዊቱን ዝግጁነት መጎብኘታቸውም ይታወሳል። በቅርቡ ህወሓት በሰሜን ኢትዮጵያ ጦርነት ለመሳተፍ ፈቃደኛ ያልሆኑ ወላጆችን እያሰረ መሆኑን የቤተሰብ አባላትን ጠቅሶ ቢቢሲ መዘገቡም ይታወሳል። ውድ ቤተሰቦች ለሰዓቱ ያገኘነው ሰበር መረጃ ይኸው ነበር። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው በሰላም ቆዩን።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት።